ጤና ይስጥልን የከፍታ YouTube channel ቤተሰቦች፣ ያው እንደተለመደው ሰው ላይና ቤተሰብ ላይ የሚሰራ የከፍታ YouTube channel ዛሬም እንደተለመደው በሰውና በቤተሰብ ላይ እንግዲህ መሰረት አድርጎ ዛሬ እንደተለመደው ሰው ማን ነው በሚል ርዕስ ጥያቄ በማንሳት ጥያቄውንም በመፈተን የፈተነውንም በማዋሃድ ያዋሃድነውንም በማሻገር ወደ መልስ እይታ እንድንሄድ እንድናይ ነው አሁን የምንናገረው። ንግግርን ለማሰማት ሳይሆን እና ንግግርን ልትሰሙ ሳይሆን፣ እርግጥ ንግግርን ሰምታችሁ ልትሰሙ ሳይሆን ንግግርን ሰምታችሁ ከዛ ተነስታችሁ እንድታዩ ነው። ስለዚህ በመጀመሪያ ደረጃ ሰው ማን ነው? እስከ ዛሬ እንግዲህ አሁን 2018 እልፍ ዓመት ተቆጥሮ ነው ዛሬ ያለ ነው። 2018 ላይ ነው። እስከ ዛሬ ሰው ማን ነው የሚለው ስላልተመለሰ ይህንን ለመመለስ ነው ከኢትዮጵያ አልፋና ኦሜጋ ግዕዝ ሰምና ወርቅ ባሕረ ሐሳብ ጥበብ ለሀገር በቀል አልቦ ስነ አእምሮ እውቀት በማመንጨት በማፍለቅ በማስተንተን ስለ ሰው ፍቅር፣ ስለ ሰው ማንነት፣ ስለ ሰው ነፃ ፈቃድ፣ ስለ ሰው ሰውነት፣ ስለ ሰው መልከ ጼዴቅ፣ ስለ ሰው ስም፣ ስለ ሰው ቁጥር እና ስለ ሰው መዋቅር ማለትም አምላካዊ እይታ ያለው፣ ደመነፍሳዊ እይታ ያለው፣ ቁስ አካላዊ እይታ ያለው፣ የቁስ አካላዊ እይታው በ mind ኡ፣ የደመነፍሳዊ እይታው በናላው፣ የአምላካዊነት እይታው በልቦናው፣ ይህን የመዋቅሩ ጥናትና ምርምር አላሳየንም። የትምህርቱም ካሪኩለም አላሳየንም። የፖለቲካውም ፍልስምና አላሳየንም እና የሃይማኖቱም እውቀት አልሰበከንም። ስለዚህ ሃይማኖት በእውቀቱ ያልደረሰበት፣ ፖለቲካውም በፍልስፍናው ያልደረሰበት፣ ትምህርቱም በካሪኩለሙ ያላስተማረን እና መዋቅሩም በጥናት ምርምሩ ያልደረሰበት ወይም የቁስ አካላውያኑ political science ርዕዮተ ዓለም የቁጥር የቋንቋና የቀለም ትምህርት ፍልስፍና theory እስከዛሬ ያልደረሰበትን ነው። ይህ የከፍታ ሚስጥረ ሰብ የከፍታ YouTube channel ሊያሳይ ሊያስተነትን ያቀደው ማለት ነው። ስለዚህ አሁን ከምን እንነሳለን? ሰው ደመነፍስ ማህበራዊ እንስሳ ነው እና ሉሲ አርዲ ነው። የቀድሞ ሰው ቅሪተ አካል ሉሲና አርዲ ነው። ይኸውም በሙዚየም ተቀምጦ እየጎበኘ ነው፣ እያስጎበኘ ነው እና ሰው ከእንስሳና ከእጽዋት በሳይንስ የሚጠና ነው ተብሎ ሰው የጀርባ አጥንት ካላቸውና ከአጥቢ እንስሳ ጋር ተመድቦ በባዮሎጂ የሚጠና ሆኖ ነው እስካሁን ያለው። ነገር ግን እስኪ ልጠይቃችሁ፣ እንግዲህ እንዴት ነው እርግጥ በዚህ በ physical በ body በ mind ከእጽዋትም ከእንስሳም መስተጋብር አለን። እውነት ነው። ይሄ የማይታበል ሀቅ ነው። በማስረጃም ማሳየት ይቻላል። እውነት ነው። እንመጋገባለን፣ እንደጋገፋለን እና የተሳሰርነን እና መስተጋብር አሉን። እውነት ነው። እኛ ግን ይሄንን ነን ወይ? ከየት በየት ወዴት መጣን? አምላካዊ እይታችንስ?
እንዲሁ ደመነፍሳዊ እይታችንስ ደግሞም ቁስ አካላዊ እይታችንስ? አሁን እንስሳና እጽዋት አምላካዊ እይታ ልቦናና ደመነፍሳዊ እይታ ናላ አላቸው ወይ? እንደገና ቁስ አካላዊ እይታ mind አላቸው ወይ? ስለዚህ እንዴት ነው ከእንስሳ ጋር ተመድበን በባዮሎጂ የምንጠናው? አሁን ሰው ካልኖረ ፈጣሪ የለም። ሰው ካላየ እውነት የለም። ሰው ካልተነፈሰ እምነት የለም። ሰው ካልዳሰሰ ሰብአዊነት የለም። ሰው ካልሰማ ሃይማኖት የለም። ሰው ካልተናገረ ፖለቲካ የለም። ሰው ካልጻፈ ትምህርት የለም። ሰው ካላነበበ መዋቅር የለም። አሁን ይህን ስል እንግዲህ እጽዋትና እንስሳ ከሰው ጋር አንድ እንዳልሆኑ፣ ነገር ግን ሰው የሚገዛቸው፣ የሚመራቸው፣ የሚገለገልባቸው እናም የሚጠብቃቸው ለራሱ ሲል እንደሆነ በዚህ በዘረዘርኩት ማወቅ መረዳት እንችላለን ማለት ነው። ምክንያቱም ፈጣሪ ፍቅር ነው። ስለዚህ የፈጣሪ ፍቅር ያለው ሰው ነው። እውነት ቃል ነው። የእውነት ቃል ማንነት ያለው ሰው ነው። እምነት ጊዜ ነው። የእምነት ጊዜ ነፃ ፈቃድ ያለው ሰው ነው። ሰብአዊነት ሰው ነው። የሰብአዊነት ሰውነት ያለው ሰው ነው። ሃይማኖት ቦታ ነው። የሃይማኖት ቦታ ያለው ሰው ነው። ፖለቲካ ቋንቋ ነው። የፖለቲካ ቋንቋ ስም ያለው ሰው ነው። ትምህርት ቁጥር ነው። የትምህርት ቁጥር ስሌት ያለው ሰው ነው። መዋቅር ውቅር ነው። የውቅር ምርምር ጥናት፣ መሰልጠን፣ መነቃቃት፣ ያለመቦደን፣ ያለመደንዘዝ፣ ያለመሴጠን፣ ያለመቋረጥ ያለው ሰው ነው። ሰው ዘላለማዊ ነው። ነገር ግን በእርግጥ እዚህ በ physical body እና mind ተከስተናል፣ ወርደናል፣ ተጸንሰናል፣ ተወልደናል፣ እናድጋለን፣ እናረጃለን፣ እንሞታለን። ይሁን እንጂ ከትላንት ሞት ዓመተ ዓለም ፍዳና ኩነኔ፣ በነገ ዳግም ትንሣኤ ዓመተ ሰላም ፍቅርና ነፃነት እና ወደ ዛሬ ህዳሴ ዓመተ ሰላም፣ ይቅርታ፣ በትላንት ዳግም ትንሣኤ ዓመተ ምሕረት ገላጭና መገለጫ ወደ ዛሬ ዓመተ ሰላም፣ ወደ ዛሬ ህዳሴ ዓመተ ሰላም ፍቅርና ነፃነት አሁን እንግዲህ ዘላለም ነው ማለት ነው። ስለዚህ እኛ በሰማይ ፍጽምና ተፈጥረናል፣ በምድር ንጽህና ተወልደናል እና በዓለም ቁንጅና ተቀርጸናል እና እነዛን ሶስቱን የመቀረጻችን ሆሄያት ቁጥር ነው። የመወለዳችን የተቀባ ሕይወት ሰውነት ነው። የመፈጠራችን የሰራዊት ጌታ እግዚአብሔር ፍቅር ነው። ከነዛ ተቋርጠን ነው እንግዲህ ወደዚህ universe፣ ዓለም፣ አህጉር፣ ሀገር በዚህ physical፣ በዚህ body፣ በዚህ mind የተገኘ ነው ማለት ነው። ስለዚህ ከአምላካዊ እይታ በደመነፍሳዊ እይታ ወደ ቁስ አካላዊ እይታ ወርደናል ማለት ነው። ስለዚህ እኛ የሶስት ዓለም ሰው ነን ማለት ነው። አሁን ቁስ አካላዊ ምክንያታዊነታችን ነው። ደመነፍሳዊ ሳቢያዊነታችን ነው። አምላካዊ ሁለንተናዊነታችን ነው። ስለዚህ ነው ስለ ሰው እዚህ አናውቅም። ስለ ማንነታችን እዚህ የለም፣ ወይም ፍቅራችን አሁን ነው። ማንነታችን ዛሬ ነው። ነፃ ፈቃዳችን ነገ ነው። የተቀባ ሕይወት ሰውነታችን አዳም ነው። መልከ ጸዲቃችን ይሁዳ ነው። ስማችን ትላንት ነው። ቁጥራችን ያለፈ ነው። ውቅራችን የተከሰተ ነው። ቅርሳችን የወረደ ነው። ገንዘባችን የተጸነሰ ነው። ወረታችን የተወለደ ነው። ንብረታችን የሚያድግ ነው። ቀናችን 12 ሰዓት የሚያረጅ ነው እና ሌሊታችን 12 ሰዓት የሚሞት ነው። እና እነዚህን 14ቱን ከእግዚአብሔር እስከ አውሬ ወይም ከህሊና እስከ ህዋስ 14ቱን አምላካዊነትን ሰማያዊንና ደመነፍሳዊነት ምድርን ለቀን ወይም ተቋርጠን ወደዚህ universe ዓለም፣ አህጉር፣ ሀገር በዚህ physical body mind የተገኘ ነው ማለት ነው። ስለዚህ እዚህ መተን በአባትና እናት ሩካቤ ስጋ ሕግ ስንወለድ ነው ከዛ የተቋረጥ ነው ማለት ነው። ስለዚህ ሳንወለድ እዚህ ሳንወለድ በፊት በአልፋና ኦሜጋ ዘላለም በሰራዊት ጌታ እግዚአብሔር ፍቅር ቅጽበት አሁን ነበርን ማለት ነው። ስለዚህ ከአሁን እና ከሚኖር በድንግል ባለ የሚተካካ ለረጋ ወደ ነበረና ወዳለፈ ተከሰትን፣ ወረድን፣ ተጸነስን፣ ተወለድን፣ እናድጋለን፣ እናረጃለን፣ እንሞታለን፣ እንቋረጣለን እና ተቋርጠን በቀንና ሌሊት 24 ሰዓት ሴራ ቀለበት ውስጥ ነን እና ይህን ቀለበቱን ሴራውን የሴረኞች ሴራ ህገ መንግስት አሞቁት አደመቁትና ቀይ መስመር አስምረው አሁን መዋቅሩን ትምህርቱን ፖለቲካውንና ሃይማኖቱን ዋና መሳሪያቸው አደረጉት። ከዶላር ብር ኃይልና ከኒኩለር ጦር መሳሪያ ጡንቻ ጋር አስተባብረው ሚዲያውንም ተጠቅመው እኛ እዚህ ከ matter ሁሉም ነገር ከ matter እንደተገኘ እና ከ KG እስከ high school ከዛ ዩኒቨርሲቲ እያሉ እየሞሉን የአምላክን ንቃተ ህሊናችንን የመንፈስን እሳቦተ ልቦናችንን ካዱና ዘጉ። የነፍስ አስተውሎተ ምግባራችንን አፈረሱ። የሰብ አሰላስሎተ ተመስጦ አንጎላችንን አቋረጡ። የስጋ አስታውሶተ አልቦ አእምሯችንን በረዙ። የቁስ አነብንቦተ አንደበታችንን መክሊታችንን ቀየሩ። የአውሬ ስሌተ ስሜታችንን ሰወሩ። የደመነፍስ ምርማሮተ ጭንቅላታችንን አስልኦተ ይቅርታ አጥንኦተን አላችንን ስልጣኖተ ምናባችንን ንቃቆተ አውታራችንን ጋረዱ፣ አዞሩ፣ አሳቱ፣ አወሳሰቡና ቅላችንን እንዲቦድን ለንብረት አናታችንን ለሱስ ቀን 12 ሰዓት እንዲደነዝዝ ህዋሳችንን ሌሊት 12 ሰዓት በሴሰኝነት እንዲሴጥን እንደገናም ለዚህ universe physical body mind ኣችን ሴሎቹን አንቴናዎች ከዛ ከደመነፍስና ከአምላክ ጋር ግንኙነታቸውን ወይም connection አቋረጡና የ666 አውሬው የሴጣንን ቁጥር ስሌት በሱ ቀረጹን እና ለሱ መስዋዕት አቅርበውን አሁን እኛ ሰዎች አይደለንም። ጥቂቶች ሴረኞች በኒውክለር ጦር መሳሪያ ጡንቻና በዶላር ብር ኃይል አውሬ ሆነው እኛ ደግሞ መንጋ ሆነን ነው ያለነው። ይሄንን እናውቃለን ወይ? እያወቅን አናውቅም፣ ወይም እያየን አናይም፣ እየሰማን አንሰማም። ለምን? መረጃ ስለሌለን፣ እውነተኛ መረጃ የለንም እና ትክክለኛ አቅጣጫ ያሳየን የለም። መዋቅሩ የነሱ ነው። ትምህርቱ የነሱ ነው። ፖለቲካ ፍልስፍና የነሱ ነው። ሃይማኖት እውቀቱ የነሱ ነው። ስለዚህ እዚህ የሰብአዊነት ሙያ ተቋርጧል። እዚህ የእምነት ክህሎት ፈርሷል። እዚህ የእውነት ጥበብ ተዘግቷል። ስለዚህ ሳይንስና ቴክኖሎጂ የለም እና እግዚአብሔር አምላክ ፍቅር ፈጣሪ ተክዷል። ስለዚህ እዚህ ጋር የተባበሩት መንግስታት፣ ሲአይኤ፣ ኬጂቢ፣ ሞሳድ ነው ያለው እዚህ። ስለዚህ እኛን የሚገዛን የኒውክሌር ጦር መሳሪያ ጡንቻና የዶላር ብር ኃይል ነው እና አውሬዎች በዛ እነሱ ጌቶች መንግስት ሆነው እኛ ደግሞ ሎሌ ባሪያ ሆነን እንደፈለጉት ቀይ መስመር አስምረው ይሄን አድርጉ ይሄን አታድርጉ ህገ መንግስት ብለው ህግ አውጪ፣ ህግ አስተርጓሚ፣ ህግ አስፈጻሚ ብለው በፖሊስ ሰራዊት፣ በጦር ሰራዊት እርስ በርስ በደማችን ቁማር እየተጫወቱ በቅዠት ዲሞክራሲ ነው ያለ ነው። ይሄ ተንከባሎ ዛሬ እኛ ጋር ደርሶ እኛ እግዚአብሔር አሁን የለንም። እኛ እዚህ ነው ያለ ነው። ስለዚህ እዚህ በምንድን ነው ያለ ነው? በዘረኛነት ጦርነት፣ በብሔርተኛነት ወንጀል፣ በዜጋነት ጥፋት፣ በሀገርነት ችግር፣ በቤተሰብነት ድህነት፣ በትውልድነት ስነ ምግባር ጉድለት፣ በህዝብነት ብልሹ አስተዳደር ነው ያለ ነው። ፈሪሃ እግዚአብሔር ሰው ዛሬ የለም። አበው ነበሩ፣ ዛሬ የለም። አሁን ይህን ማሳያ እኔ በ1950 ዓመተ ምህረት በጥር 21 በዕለተ አስተርእዮ ወደዚች ተከሰትኩ፣ ተወለድኩ እና ጃንሆይ ነበሩ። በጃንሆይ ጊዜ ተማሪ ንቅናቄ አድርጎ መሬት ላራሹ ሲባል በዛን ሰዓት 14 ጠቅላይ ግዛት ሹማምንቶች ነበሯቸው። እሳቸው አንደኛ ሆነው ከእሳቸው ጋር 15 ነበሩ ማለት ነው። እሳቸው ጠቅላይ ሆነው እና የእሳቸው ሹማምንቶች ጭሰኛ እያሉ በጣም ብዙ ግፍ ይሰራ ነበረ። ገበሬዎች ሚስቶቻቸውን ልጆቻቸውን እያሳረሱ እየሰሩ ቀን ከሌት፣ ነገር ግን የዘሩትን ያጨዱትን የወቁትን ፍሪዳም ከብትም በግም ፍየልም ሹማምንቶች በጣም ግፍ ይሰሩ ነበር። ይሄን አውቅ ነበረ እና ከዛ ለውጥ ይሄ ሁሉ ግፍ ለውጥ ሊያመጣ አስቻለ እና ለውጥ መጣ። ለውጥ ሲመጣ ደርግ መጣ። ደርግ ያላዋቂ ሳሚ ሆነ። አሻሽላለሁ ብሎ መሬት ላራሹ አለ። ያንን ሊያስቀር ችግሩን አላወቀም ነበረ። ችግሩን ስላላወቀ አሁን እሳቸው በምንና እንዴት ነው እንዲህ ሊሆኑት? አሁን ከፊል ፊውዳልና ካፒታሊዝም በሚል አሁን ይሄ ከየት የመጣ ነው? አሁን የመዋቅሩ ሴራ፣ የትምህርቱ ሴራ፣ የፖለቲካው ፍልስፍና ሴራ፣ የሃይማኖቱ እውቀት ሴራ እንደሆነ ደርግ አላወቀም። ስለዚህ ያንን እንደማስተካከል እሳቸውም በ65 ዓመተ ምህረት ልጅ እንዳልካቸውን ካቢኔ ቀየሩ። ተማሪውም ጉልቻ ቢቀያየር ወጥ አያጣፍጥም አሉ እና ደርግም 60 ሚኒስትሮችን ረሸነ። ይህ እጅግ እጅግ የአውሬነት እንደሆነ አልተረዳም። በጎ የሰራ ነው የመሰለው። ፊውዳሊዝምን ጨቋኝን የገደለ ነው የመሰለው። ነገር ግን ሁላችንም ሰለባ መሆናችንን፣ ደርግም ራሱ ሰለባ መሆኑን፣ ሚኒስትሮቹም ሰለባ መሆናቸውን አላወቀም። እና ለውጥ ማምጣት የነበረበት ሰውን በመግደል ሰውን በመቀየር ሳይሆን የሴረኞችን ሴራ ህገ መንግስት ነበር መቀየር የነበረበት። በምን? በኢትዮጵያ አልፋና ኦሜጋ ግዕዝ ሰምና ወርቅ ባህረ ሐሳብ ጥበብ ለሀገር በቀል አልቦ ስነ አእምሮ እውቀት በማፍለቅ በማመንጨት ስለዚህ ሰው ላይ በመስራት ነበረ እንጂ ሰው ላይ በማጥፋት ሰው ላይ መሳሪያ ነፍጥ በማንሳት አልነበረም። አሁን ደርግም አለፈ፣ የጃንሆይን አባሰ እንጂ አላስተካከለም፣ አላሻሻለም። አሁን ኢህአዲግ መጣ። ኢህአዲግም አላወቀም። እሱም እጅግ ደግሞ አከፋው። አሁንም ብልጽግና መጣ። ብልጽግናም ምንጩ ስሩን አላወቀም። አሁንም ብልጽግና ባለማወቁ እንግዲህ ይፍጨረጨራል። ነገር ግን መታወቅ ያለበት ሰው ማን ነው የሚለው ነበረ እና ሰው መንግስት የሚገዛው ባሪያ ነው ወይ? እና መንግስት ምንድን ነው? መንግስት ማን ነው? አሁን እግዚአብሔርን ክደን ወይም የእግዚአብሔርን ኦሜጋ ምሳሌ ወይም የእግዚአብሔርን ኦሜጋ ነፃነት ምሳሌ ክደን የስላሴ ሕዝብ ግዕዝ ስርዓት ሰላምን ዘግተን የኢየሱስ ትውልድ ወንጌል ጸጋ ዘመናዊን አፍርሰን የዳዊቶ ቤተሰብ መዝሙር ሚዛን ግብረገብ ልምድን አቋርጠን የሙሴ ኦሪት ሕግ ባህልን በርዘን የፈርዖን ዜጋ ግዑዝ ግዴታ ወግን ቀይረን እና የሴጣን ብሔር አልፋ ፍትህ ታሪክን ሰውረን ይህን ደግሞ ያደረጉት የሴረኞች ሴራ ህገ መንግስት እንደሆነ አውቀን ይሄን ማስተካከል ሲገባን ሰውና ሰውን የሚያባላ ህገ መንግስቱን ደግፈን እኛ መንጋ ጥቂቱ አውሬ ብዙሃኑ መንጋ ሆነን ጥቂቱ አውሬ ነዋሪ ብዙሃኑ መንጋ አኗኗሪ ሆነን እነሆ ተንከባሎ ዛሬ እኛ ጋር ደረሰ። ዛሬ ይሄንን ነው እንግዲህ አውቀን ሰው ማን ነው የሚለውን ጥያቄ ለመመለስ ይህ የከፍታ YouTube channel የተቋቋመው፣ የተከፈተው፣ የተጀመረው።